ዛሬ በዚህ ቪዲዮዬ መደበቅ ማሞሻሸር የለም። ትክክለኛ ህይወቴን እንድታዩ የኔ ብቻ ሳይሆን ስደት ላይ ያሉ እህት ወንድሞችን እቺ ያስኳትን $100 ስንት መስዋዕትነት፣ ስንት ውጣ ውረድ፣ ስንት ድካም፣ ስንት የልጆች ናፍቆት እንደያዘች ከኔ ጋር ታያላችሁ። እስከ መጨረሻው ከኔ ጋር ቆዩ። ይሄ ሁልጊዜ routine ኤ ነው። በጠዋት ተነስቼ ትንሽዬ አባታችሁ ነው ካልኩኝ በኋላ ወደ kitchen ገብቼ ለልጆቼ ቁርስ ማዘጋጀት። በእርግጥ ይሄ የዚህ ቀን የቀረጽኩ ጊዜ ልጄ ትምህርት ስላልነበራትኝ፣ ትልቋ ልጄ daycare ስለሚሄዱ cereal ብቻ ነው ያረኩትኝ። ሌላ ጊዜ ሲሆን እንደሱ አላረግም። ትምህርት ቤት ስለምትሄድ ደንበኛ ቁርስ ነው የምሰራው። Daycare ምግብ ስላለ ግን ቁርስ ስላላቸው ማቆያ በሌሊት ስለተነሱ ብዬ እችን አዘጋጅቼላቸዋለሁኝ። ሁል ጊዜ ጸበላቸውን አጠጥቼ ነው ምልካቸውኝ። ያው እነሱን እንትን ካዘጋጀው በኋላ ትንሿ ልጄ ብዙ ጊዜ ቶሎ አትነሳም። ምክንያቱም እኔ ስወጣ ስለምታለቅስ አርፍደን ነው መንቀሰቅሳት ማለት ነው። ይሄኛው አንድ challenge ነው። ካናዳ ላይ ብርዱ የሚቻል አይደለም። እንደምታዩትኝ የለበስኩት ቲሸርት አለኝ፣ ጃኬት ከስር ሹራብ አለኝ። ከዛ ደግሞ ከትልቅ ደግሞ ጃኬት ከላይ አደርግበታለሁ። ከዛ scarf አደርጋለሁ፣ ኮፍያ አለኝ፣ glove አለኝ።
What happened?
I know. Sorry, Mama.
She?
You wake me up.
Yeah, you have to go in daycare. This one.
Daycare.
Okay.
ስደት ላይ ቀላል ብሎ ነገር የለም። ሁሉ ነገር የራሱ challenge አለው። እንደምታዩትኝ ብርድ ነው። ጠዋት ከሌሊቱ 11 ሰዓት በኢትዮጵያ ነው። በረዶ እንደዚህ ነው። ያው ይህን ሁሉ ማጽዳት አለብን ለመሄድ ማለት ነው። ካለበዛ drive የሚያደርግ ሰው ግዴታ አጽድቶ አሙቆ ነው የሚነሳው ማለት ነው። At least ለ30 ደቂቃ መኪና ማሞቅ አለብን። ምክንያቱም እጃችሁ ነው የሚቆረጠው ብርዱ። ይህ ሁሉ challenge ነው። እንደምታዩት ስትነዱ በጣም ይሄ ጉም ነው፣ ያስፈራል። ሌሊት ነው፣ 5 o'clock ነው ወይም በኢትዮጵያ 11 ሰዓት ነው ከሌሊቱ። ስለዚህ ወደ ስራ ስትሄዱ የልጆቻችሁን ያው ይከብዳል። የልጆቼን ለቅሶ እየሰማሁኝ ነው የምወጣው። Daycare መሄድ እንደማይፈልጉ እየነገሩኝ ነው የምወጣውኝ። ይህ ሁሉ challenge አለ። ግን በዚህ ሁሉ challenge ውስጥ የግዴታ ኃላፊነት ስላለብኝ መሄድ ስላለብኝ ልጆቼን ትቼ እወጣለሁ ማለት ነው። በዚህ ቪዲዮ እንድትረዱልኝ የምፈልገው ቤተሰብ መርዳት፣ ጓደኛ፣ እህት፣ ወንድም መርዳት መጥፎ ሆኖ አይደለም፣ ወይም መጥፎ ነው እያልኩኝ አይደለም። ለሚደረግላችሁ፣ ሰው ለሚያደርግላችሁ ነገር ምን ያህል ዋጋ ከፍሎ እንደሚያደርግላችሁ እንድታውቁትና ደውላችሁ አሁኑኑ አመሰግናለሁኝ፣ አንተ የላክልኝ ባለፈው እኮ $50 ጎዳዬ ሞላልኝ፣ አንቺ እኮ የላክሽልኝ $100 እንደዚህ ያደረግኩበትኝ ብላችሁ እነሱን አድንቃችሁ ወይም ደግሞ አመስግናችሁ ግዴታቸው ነው። I know ትልቅ ነገር ሆኖ እንዳልሆነ ቤተሰብ መረዳዳት እኛ እንደሱ ነን ሀበሻ። እኔ ሳድግ እህቴ ብዙ ነገር አሳልፋልኛለች። ወንድሜ እንደዛው የሚያስፈልጉኝን ነገሮች እናት አባቴ፣ ሁሉም ነገር እንደዚህ ተጋግዘን ያለፍነው። ግን መመሰጋገን የለብንም፣ የለም በመሀላችን ለሚደረግልን ነገር ሁሉ deserve እንደምናደርገውና በቃ እንደሚገባን አድርገን ነው የምንወስደው። ያ ነገር ደግሞ በመሀላችን ያለውን ፍቅር ያሻክረዋል፣ ወይም ሳንነጋገር እናልፋለን ማለት ነው።
ስራዬን ጨርሼ ያው የሀገሬን ዘፈን እየዘፈንኩ እንደዚህ በጭስ እየታፈንኩ ቀልድ መስሏቸዋል። Anyways ስራ ጨርሼ እየሄድኩ ነው።
መኪናዬ ጋር ደርሼ ያው መኪና drive እያረኩኝ ወደ ሰፈር እየሄድኩኝ ነው፣ ወደ daycare ማለት ነው፣ ልጆቼን ለማምጣት። ያው ይሄ የሁል ጊዜ routine ነው። ጠዋት ጠዋት ባለቤቴ ስለሚያደርሳቸው እኔ ደግሞ ከሰዓት pick አረጋቸዋለሁ ማለት ነው። ምክንያቱም ጠዋት እኔ በጊዜ ስለምገባ ለዛ ማለት ነው። የሁሉም ሰው እንደሱ ነው። ወይ ማታ ጠዋት ሚስት ትሰራለች፣ ባል ሌሊት ይሰራል። ባል ሌሊት ይሰራል፣ ጠዋት ይሰራል፣ ሚስት ሌሊት ትሰራለች። ይሄ ውጭ ሀገር ያለ routine ነው። ምክንያቱም ሁሉም ሰው ኃላፊነት አለበት። እዚህ ኑሮ አለው፣ ቤተሰብ ደግሞ መርዳት አለበት። ስለዚህ እንደዚህ የተጋገዘ ካልሆነ በስተቀር ሀገሩ አንድ ሰው ሰርቶ የሚኖርበት አይደለም። ያው ይኸው እኔ 3:43 ገብቻለሁ፣ ወይም በኢትዮጵያ ለአስር ሩብ ጉዳይ ገብቻለሁ ከቀኑ ማለት ነው። ስለዚህ ያው መክሰስ መስራት ስላለብኝ ለልጆቼ መክሰስ ሰርቻለሁኝ። ይሄን የምላችሁ እኔ 7 ሰዓት ነው የምሰራው፣ ግን እዚህ ሀገር 15 ሰዓት፣ 2 ሰዓት የሚሰሩ፣ 16 ሰዓት የሚሰሩ፣ እንቅልፍ የሌላቸው፣ ብዙ መስዋዕትነት ለቤተሰብ የከፈሉ፣ ልጆች ያልወለዱ፣ ቤተሰብ ለመርዳት ብሎ ስደት ላይ ያሉ ማለት ነው አሉ። ብዙ ናቸው። ቤት ይቁጠራቸው። ስደት ላይ ምን ይሏችኋል መሰላችሁ? እስቲ ወደ ሀሜት እንግባ። ምን ይሏችኋል መሰላችሁ? ብር ልክና ብር ከላኩኝ በኋላ እስከምልክ ድረስ ስልኬ ማረፊያ የለውም፣ ይደውላሉ። ከዛ በኋላ ግን ኧረ ብሩም ደረሰኝ ብሎ አይደውሉም። ለነገሩ ተዋቸው፣ ያው ብሩ ሲያልቅ መደወላቸው የት ይቀራል ይሏችኋል። እውነት ነው። ዋጋ መስጠት ማለት ይሄ ነው። ብሩ ፈልጋችሁት እንደደወላችሁ ሲደርሳችሁ ደግሞ ደርሶኛል አመሰግናለሁ ማለት መልመድ አለባችሁ። ምክንያቱም ያ ሰው ከራሱ አጉድሎ ነው ለእናንተ የሚልከው፣ ከራሱን ፍላጎት ከራሱ። እውነተኛ አነጋገር ከተባለ የ Canadian $100 ኢትዮጵያ ላይ ሲመነዘር 9500 ነው የሚሆነው። ያችን 9500 ደሞዝተኛ ለመሆን ከ3 እስከ 6 ዓመት መማር አለባችሁ። ጫማችሁ እስከሚያልቅ ድረስ ሰፈር ፈልጋችሁ የትም ፈልጋችሁ ስራ ማግኘት አለባችሁ። ሰው ላኩልኝ ስትሉት በቀላሉ ስለላከላችሁ ብቻ ያ ብር ትንሽ ነው ማለት አይደለም። ዋጋ አታሳጡት። ለሰውም ዋጋ አታሳጡት፣ ለሚልክላችሁም ዋጋ አታሳጡት። አመሰግናለሁ ወንድሜ፣ አመሰግናለሁ እህቴ፣ አመሰግናለሁ፣ አንቺ ስላለሽ እኮ ነው ጎዶሎ የሞላው፣ ይቺ ነገር እኮ አሟላሁባትኝ፣ በቃ አመሰግናለሁ ማለት ማንን ገደለ? ማንን ገደለ? እቤት ስገባ ደግሞ የሚጠብቀኝ ሌላ ስራ አለ ማለት ነው። ያው ከቤቱ ስራ አለ፣ ደግሞ የውጭን ጨርሼ ስመጣ ቀጥታ ወደ kitchen የገባሁት ልብሴን ቀይሬ ለልጆቼ መክሰስ ሰጥ፣ ቤት ሳነሳ፣ እቃ ሳጥብ፣ በተቻለኝ መጠን ያው ቤት አጽድቼና እቃ አጥቤ ነው ማደር የምፈልገው። ብዙ ጊዜ ግን ጠዋት በጊዜ እኔ ቀድሜያቸው ስለምወጣ ያው እነሱ ደግሞ ጠዋት ዝብርቅ አርገውትኝ ይሄዳሉ ማለት ነው። ስለዚህ እኔ ደግሞ ያው ባለቤቴም ከስራ ስለሚመጣ ከዛ በኋላ ለእኔም እንዲቀለኝ ቤቱን አነሳስቼ አጣጥቤ ደግሞ ወደ ራት እሄዳለሁ ማለት ነው።
አንዳንድ ሰው ምን ይመስለዋል? እችን እስቲ ዛሬ ለእናቴ ልላክላት፣ እችን ደግሞ ለአባቴ፣ እችን ደግሞ ለወንድሜ ብሎ ከዛፍ ላይ እንደሚቀነጠስ ሁሉ የሚያስብ ሰውም አለ።
አንዳንዱ ደግሞ እችን ለወንድምሽ፣ እችን ለእህትሽ፣ እችን ደግሞ እስቲ ለዘመዶችሽ ላኪላቸው ብሎ መንግስት የሚሰጥን የሚመስለው ሰው አለ። ሁሉም ሰው ደሙን ገብሮ ነው የሚያገኘው ይሄን ብር። እውነት ለመናገር ጊዜውን፣ ጉልበቱን፣ ሁሉ ነገሩን፣ ድካሙ፣ ማረፍ እየፈለገ ማረፍ አይችልም። ምክንያቱም የሚከፈሉ bill ኦች ስላሉት ያቺ $100 በቀረችበት ሰዓት ብዙ ነገሮች ይጓደሉበታል። ስለዚህ ያቺን 100 ብር ለማግኘት ይህን ሁሉ process ማለፍ አለበት ማለት ነው።
ቀኑ ዛሬ ነው። እናታችሁን፣ አባታችሁን፣ ወንድሞቻችሁን፣ እህታችሁን ውጭ ሀገር የሚልኩላችሁን ሁሉ
አመስግኑ። በላክልኝ ቀዳዳዬን ሸፈንኩ፣ ሞላሁበትኝ፣ አመሰግንሃለሁኝ የኔ ወንድም ብላችሁ ሞራል ሁኗቸው። የዛሬ ቪዲዮ ይህን ይመስላል። ወዳችኋለሁ።